እንደምን አደራችሁ። ክብር ሁሉ ለእግዚአብሔር ይሁን። ስለነበረን ጊዜ እግዚአብሔርን እናመሰግናለን። እንደገና በፊቱ ስላለን እግዚአብሔር የሚለንን እንሰማለን። እንግዲህ በተከታታይ የያዝነው ሀሳብ ነው። አሁንም ዛሬ የሚቀጥለው የጀመርነው እንደ ሰማይ ዘመን ዘመናችሁ በምድርም እንደዚሁ እንዲሆን በሚል ሀሳብ ነው። ማዕከላዊ ሀሳብ እግዚአብሔር በዚህ ምድር ላይ በሰማይ ያለውን ዘመን ሕይወት፣ ኑሮና ልምምድ በዚህ በገሃዱ ዓለም በሚታየው ዓለም እንድንተገብር፣ እንድናሳይ፣ በዛ ሕይወት እንድንመላለስ እግዚአብሔር ያለውን ፍላጎት ነው እያየን ያለ ነው። ሰው የሚባለውን ነገር እግዚአብሔር ሲፈጥር ሌላ አጀንዳ የለውም። እሱ በማይታይ ዓለም ውስጥ ነገና ትናንትና ተነገ ወዲያ በሌለው የጊዜ ስርዓት ውስጥ በዘላለም ስርዓት ውስጥ ሲኖር፣ እኛ ደግሞ መነሻና መጨረሻ ባለው የጊዜ ስርዓት ውስጥ ስንመላለስ ዘላለማዊ ምክሩ ሀሳቡ የልጁን መልክ በእኛ ሊገልጥ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እንደፈለገን በግልጽ የእግዚአብሔር ቃል ይናገራል። ስለዚህ ይሄ እውነት ሊሆን የሚችልባቸው መንገዶች ደግሞ እግዚአብሔር የሰማይ ዘመን ኑሮና ሕይወት ልምምድ በምድር በእኛ እንዲሆን መፈለግ ብቻ ሳይሆን የሚሆንበትንም መንገድ እየነገረን ነው ያለ ነው። እንዳየነው በተከታታይ ቃሉን በልባችን ማኖር፣ ቃሉን በነፍሳችን ማኖር፣ ቃሉን ለምልክት በእጃችን ላይ ማሰር፣ ቃሉ በዓይኖቻችን መካከል እንደ ክታብ እንዲሆን እየተነጋገርን ያለ ነው። ይሄ የሰማይ ዘመን በምድር ላይ ሊገለጥ የሚችልበት መንገዱ በቃሉ አማካይነት ነው። ሰማይና ምድርን connect የሚያደርግ፣ የሚያገናኝ፣ የሰማይ ነገር ወደ ምድር እንዲመጣ የሚያደርግ የእግዚአብሔር የልቡን ሀሳብ የያዘ ቃሉ ወሳኝ ሚና ይጫወታል በዚህ ተግባር ላይ ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ ቃል ትልቅ ስፍራ ሊኖረን ይገባል። ስለ እግዚአብሔር ቃል ካላወቅን ምን እየተሰራ እንደሆነ፣ ምን እንደምናደርግ የምናውቅ አይመስለኝም። የእግዚአብሔር ዋና ሀሳብ ተአምራቶችን፣ ድንቆችን፣ ምልክቶችን ማድረግ አይደለም። እግዚአብሔር ምልክቶቹም ተአምራቶቹም ድንቆቹም እንዲሆኑ የተፈለገው ቃሉን እንዲያጸኑ ነው። የቃሉን እውነት መሆን እንድናምን እንድንቀበል ለማድረግ እንጂ የተለየ ሀሳብ ኖሮት አይደለም። እግዚአብሔር ታምራትን የሚያደርገው፣ ድንቆችን የሚያደርገው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ለቃሉ ቦታ ሊኖረን ይገባል። ምናልባት ሌላ የምንሻ፣ ሌላ ነገር የምንፈልግ ከሆነ እንደ ከወዲሁ ልነግራችሁ እፈልጋለሁ፣ የሚሆን ነገር የለም። God will never change his mind። ምን ልትፈልጉ ወደ ምድረ በዳ መጣችሁ አይደል ያለው? ሌላ የምንፈልግ ካለን የለም። ከቃሉ ኋላ ነው ሁሉም ነገር የሚቀድመው፣ ቃሉ ነው። የሰማይ ሀሳብ ወደ ምድር የሚመጣው በቃሉ አማካይነት ብቻና ብቻ ነው። ክብር ለእርሱ ይሁን። ስለዚህ እሱን ቃል ነው እየተማርን ያለ ነው እና ግን ይሄ ቃል ምንድን ነው? የቃሉን ባህሪ ማወቅ በጣም አስፈላጊ ነው ብለን ተነጋገርን። የእግዚአብሔርን ቃል ምንነትና ለዛ ቃል ምን ምላሽ እንዴት መቀበል፣ ያንን ቃል እንዴት መቀበል፣ ምን አይነት ምላሽ መስጠት እንዳለብን ካላወቅን የተባለው ሀሳብ በምድር ላይ አይሆንም፣ የተባለው የእግዚአብሔር ፈቃድ መሬት አይረግጥም ማለት ነው።
ስለዚህ ይህንን መነሻ የሚያደርግ ሀሳብ ባለፉት ተከታታይ ጊዜያት ስንናገር አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13ን ይዘን ነው የተነሳ ነው። ታስታውሱ ከሆነ ቁጥር 13 ላይ ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። ሐዋርያው ጳውሎስ አብሮት ካሉት ከሚያገለግሉት በዚህ የቃሉ አገልግሎት ከተሳተፉት ጋር ሆኖ እናመሰግናለን ሲል ብዛት እንዳላቸው አመልካች ነው እና ልፋታቸው ከንቱ እንዳልሆነ፣ የእግዚአብሔር ሐሳብ መሬት እንደወረደ ተጨባጭ እንደሆነ፣ ቃሉን በተግባር ያሳዩ፣ ስራ ላይ ያዋሉ፣ የተጠበቀው የእግዚአብሔር ሐሳብ የተፈለገው የእግዚአብሔር ሐሳብ በእነዚህ ሰዎች ሕይወት ውስጥ ስለተጨበጠ substantiate ስለተደረገ እግዚአብሔርን ያመሰግናል። ክብር ለእግዚአብሔር ይሁን። እግዚአብሔር ሳናቋርጥ ነው የሚለው። Continuous የሆነ ምስጋና ነው የምናቀርበው። ተጨባጭ የሆነ profound የሆነ ነገር ሆኗል በመካከላችሁ በተሰሎንቄ ቅዱሳን መካከል በጣም ትልቅ ቦታ ነበረው ቃሉ። በእናንተ ዘንድም እንደሆነው ቃሉ እንዲከበር ይላል ሲናገር። እነዚህ ሰዎች ለቃሉ ክብር ነበራቸው፣ ለቃሉ ቦታ ነበራቸው ማለት ነው። ስለዚህ የእግዚአብሔር ቃል ክብር አግኝቷል፣ ቦታ አግኝቷል። ከዚህ የተነሳ ቃሉ በእነሱ ሕይወት ውስጥ ሊያስከትለው የሚፈለገው ነገር ሆኗል። ስለዚህ እግዚአብሔርን እናመሰግናለን ይላል። ውጤት ሲኖር፣ ፍሬ ሲኖር እንደዚህ ነው የሚሆነው ማለት ነው። ለቃሉ ቦታ ካለው ሁኔታ የተነሳ ነው። ምንድን ነው እነዚህ ሰዎች ባለፉት ተከታታይ በነበረን ጊዜ ስንነጋገር ስለ እግዚአብሔር ቃል ምንነት እየተነጋገርን ነበር። ታስታውሱ ከሆነ የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተም በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት። ዛጋ ነው ጨዋታው፣ ዛጋ ነው ሚስጥሩ። እንዴት ነው የተቀበሉት? እንዴት እንደተቀበሉ፣ እንዴት ለቃሉ ምላሽ እንደሰጡ ያሳያል የእግዚአብሔር ቃል። በመጀመሪያ የእግዚአብሔር ቃል የእግዚአብሔር ቃል ነው ብለን ተነጋገርን። የእግዚአብሔር ቃል የእግዚአብሔር ነው ማለት ምን ማለት ነው? ቃሉ በሰው በኩል ስለሚነገር ቃሉ የሰው አማርኛ፣ የሰው ቋንቋ ምናልባትም እዚህ ግባ በማይባል ተክለ ሰውነት ባለው ሰው ውስጥ ሊተላለፍ ይችላል እና የሰውን ሊመስል ይችላል ማለት ነው። መተላለፍ ሊኖር ይችላል። ቃሉን ልንሰማ መተን ብዙ ጊዜ ተላልፈናል። ምክንያቱም ቃሉ የሰው ቃል እየመሰለን፣ ቃሉ የተናጋሪው ቃል እየመሰለን፣ እዚህ ጋር የሚቆመው ሰው represent የሚያደርገው እግዚአብሔር እንደሆነ ሳናስብ ሳናስተውል ሰውየውም በቅርበትም ስለምናቀው ለቃሉ ቦታ ሳንሰጥ ተላልፈን ሊሆን ይችላል። ወንድሞችና እህቶች፣ ኢየሱስን ሰው ሊፈልግ መጥቶ ኢየሱስን miss ያደረገው የመጨረሻ ኪሳራ ነው አይደል? ጌታ ኢየሱስ ክርስቶስን ልትፈልግ ወደ መቃብር ሄዳ ያቺ ሴት የአትክልት ጠባቂ መሰላት ይላል። እያናገረችው ድምፁን እየሰማች እሱ መሆኑን አላወቀችም። እንደዚህ አይነት መተላለፎች ግልጽ ሆኗል፣ በመጽሐፍ ቅዱስ ውስጥ ተቀምጠዋል አይደል? ተላልፋለች። የአትክልት ጠባቂ መስሏት ጌታዬን ወዴት ነው ያኖርከው እያለች ስትጠይቅ እንመለከታለን። እግዚአብሔር እስኪገልጥላት ድረስ ብዙ ጊዜ ወደ ቤተ ክርስቲያን እንመጣለን። ምንድነው ውጤት የማናመጣው? ለምንድነው በሕይወታችን እንደ ቃሉ እንደሚባለው እንደምንሰበከው እንደምንማረው ለምንድነው ማን ሆኖ ሲባል ምናልባት የሰው ቃል እየመሰለ ሊሆን ይችላል። ጎበዝ ተናጋሪ የሚናገረው ጥሩ አድርጎ ሀሳቡን portray እንደሚያደርግ ሰው አስበን ሊሆን ይችላል ወደ ቃሉ የምንመጣው። ምናልባትም የተሻለ ያው ብዙ ስለሰማን በብዙ ሰዎች ስለተገለገል ያወቅንም መስሎ ሊሆን ይችላል በር የተዘጋብን። አላውቅም።
ግን አንድ የሚገባኝ ነገር አለ። ለቃሉ ያለን ቦታ ነው ልዩነቱን የሚያመጣው። ለነዛ ደግሞ እንደተነገረ ለእናንተ ደግሞ ተነግሯችኋል፣ ተሰብካችኋል። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አላደረጋቸውም? አልጠቀማቸውም። የመልእክት ልዩነት አልነበረውም። የመልእክቱም መነሻ ምንጭም ልዩነት አልነበረውም። ከአንድ ምንጭ፣ ከአንድ source፣ ከአንድ ቦታ የመጣ ቃል ነው። ግን የተለያየ ውጤት አስከተለ። አይ ከየትም ሊመጣ ይችላል። ነገር ግን ከእግዚአብሔር ራሱ እንኳ መጥቶ፣ በቀጥታ መጥቶ መልእክቱ ሰሚዎቹ ጋር ሲደርስ ግን ልዩነት ተፈጠረ። ልዩነቱን የፈጠረው ቃሉ ሳይሆን ሰዎቹ ለቃሉ ያላቸው ምላሽ ነው። ዛሬም በጣም ከልቤ ልነግራችሁ ዘመኔን እድሜን ጨረስኩ እዚሁ እግዚአብሔር ቤት ውስጥ እና ህመም አለብኝ፣ ያመኛል፣ የልብ ስብራት አለብኝ። እንደሚባለው እግዚአብሔርን ሀሳብ ለማስተላለፍ እግዚአብሔር በረዳኝ መጠን እታገላለሁ። በ generation ኑ ላይ ያለው ምላሽ ግን የሚያሳዝን ነው፣ የሚያም ነው። ኑሮዬ ብዬ፣ ህይወቴ ብዬ፣ እድል ፈንታዬ ነው ብዬ ገብቼበታለሁ። ወዴትም መሄድ አልችልም። ግን ፍሬ እፈልጋለሁ መቼም እንደ ሰው እና ለእኔ አይደለም፣ ግን ሁላችንም በአንድ ሀሳብ ውስጥ እንድንጠቃለል እግዚአብሔር ሀሳብ ቦታ እንዲያገኝ በህይወታችን የነፍሴ ምኞት ነው። እነ ጳውሎስ concern ነበራቸው፣ ግን በእነዚህ ወገኖች ውጤት አገኙና እግዚአብሔርን ሲያመሰግኑ እናያለን። እና እግዚአብሔር ይርዳን። እና ቃሉን መተላለፍ ስላለ፣ በሰው በኩል ስለሚተላለፍ፣ የሰውን አማርኛ ተጠቅሞ ስለሚተላለፍ well articulated ላይሆን ይችላል ንግግሩ፣ ግን የእግዚአብሔር ቃል እንደተላለፈ ካላወቅን አደገኛ ነው፣ ውጤት አናገኝም። የእግዚአብሔር ቃል የእግዚአብሔር ነው። አሜን። እሱንም በማሳሰቢያ የእግዚአብሔር ቃል የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የሰው ቃል አይደለም። የነገስታት፣ የአዋቂዎች፣ የምሁራን ቃል አይደለም። የእግዚአብሔር ቃል የእግዚአብሔር ቃል ነው። ግን የእግዚአብሔር ቃል የእግዚአብሔር የሚሆነው እኛ የእግዚአብሔር ቃል ነው ስላልን፣ የእግዚአብሔር ቃል ለመሆኑን በብዙ ማስረጃ ለማስረዳት ስለሞከርን፣ ከዚህ ከ logos ኡ ከ scripture ኡ quote አድርገን ስለተናገርን ሳይሆን ተናጋሪው ሰው ለቃሉ ቦታ ሰጥቶ መልእክቱን ቃሉን እግዚአብሔር ለሱ ከተናገረው በሱ ውስጥ ከሰራው ተነስቶ የሚናገር ከሆነ፣ ተቀብሎ በአፉ ላይ ተጨምሮ እግዚአብሔር ሲያናግረው ያኔ የእግዚአብሔር ቃል የእግዚአብሔር ቃል ነው ይባላል። ምክንያቱም ሰምቶ ቃሉ ወደ ፈለገው ሀሳብ ሰው ሊያመጣው ስለሚችል። ክርስትና አስነስቶት የራሱን ሀሳብ በጥቅስ አጅቦ word quoted የሆነ የሰው ሀሳብ ቅብ አድርጎ ሊያመጣ ስለሚችል ያ ደግሞ የቃሉን quality ያበላሸዋል፣ defile ያደርገዋል፣ ያረክሰዋል። ስለዚህ የእግዚአብሔር ቃል የእግዚአብሔር ቃል የሚሆኑ በዚህ መንገድ ከእግዚአብሔር ጋር ካለ ትሽሽት፣ ከእግዚአብሔር ጋር ካለ ግንኙነት፣ በእግዚአብሔር ፊት ጊዜን በማጥፋት በመንፈስ ቅዱስ አማካይነት እግዚአብሔር በልቡ እሱን ሰርቶ፣ እሱን ጠቅሞ፣ እሱን አርሞ፣ እሱን ገስጾ፣ እሱን መክሮ፣ እሱን አቅንቶ በደሞ ለሕዝቤ ተናገር ብሎት ከሆነ እየተናገረ ያለው ያ ቃል ጉልበት አለው፣ ይሰራል። ምክንያቱም ቃሉ የማን ነው? እግዚአብሔር ቃል ነው ብለን ተነጋገርን። ሌላም ቀጥሎ የእግዚአብሔር ቃል የመልእክት ቃል ነው አልን አይደል? የእግዚአብሔር ቃል የምን ቃል ነው? የመልእክት ቃል ነው። Message ነው። ከማ? ከእግዚአብሔር ለሰው የተነገረ። ስለዚህ አሁን message እየሰማችሁ ነው ማለት ነው። የእግዚአብሔርን ቃል የመልእክት ቃል ነው። የመልእክት ቃልነቱ ለእናንተ ብቻ ሳይሆን ለተናጋሪውም ጭምር ከሆነ ነው። የመልእክት ቃል ተናጋሪውንም ያካተተ ቃል ከሆነ ነው የመልእክት ቃል የሚሆነው ማለት ነው። እግዚአብሔር በእኛ ውስጥ ነገሮችን በሚያሳልፍበት ሰዓት እኛን ነክቶ በእኛ ውስጥ አልፎ ነው ወደ ሰዎች የሚሄደው። በዚህ መንገድ የሚመጣ ቃል ጉልበት ያለው ቃል፣ ውጤት የሚያመጣ ቃል እንደሆነ ተነጋግረናል። Because we are one body የሚል ነገር ትኩረት እየሰጠው ስናገር እንደነበረ ታስታውሳላችሁ።
አሁን እዚህ ጋር ቆሞ የሚናገር እናንተ ቁልቁል የተቀመጣችሁ እኔ ደግሞ ከላይ የቆምኩ ሆኖ አይታሰብም። እጅ ቆርሶ ወደ አፌ የሚበላው ምግብ ሲያመጣ ሌላውን አካላችን እንዳገለገለ ብቻ ካሰበ ስህተት ነው። ምክንያቱም የአካሉ ክፍል እስከሆነ ድረስ አካሉን እንደመገበ ብቻ ሳይሆን እርሱም እንደተመገበ ማሰብ አለበት። Right? እውነቱ እሱ ነው። Because we are one body። እውቀቱ አለን፣ information ኑ አለን፣ መረጃው አለን፣ ህይወቱ ግን የለንም። Consciousness ኡ የለንም። ብዙ ተናግሬያለሁ በዛ ላይ። Consciousness ሲኖር፣ ህይወቱ ሲኖር consciousness ኡ ይኖራል ማለት ነው። Life, the body life ሲኖረን፣ የአካሉ ህይወት ሲኖረን፣ የአካሉ ህይወት ሲኖረን ተነጋግረን በማሳሰቢያ የምናስታውሰው ቃል አይሆንም። ያኔ የምናስታውሰው ቃል የምንኖረው ቃል ይሆናል። የሚሰማን ቃል ይሆናል። የሚሰማን ይሆናል። የ body consciousness ኡ we feel it, we sense it። የአንዱ ብልት ስቃይ ለሌላው እንደሚሰማው፣ የአንዱ ብልት ክብር ለሌላው ብልት ክብር እንደሆነ ሲሰማን አሁን life ኡ መጥቷል ማለት ነው። ህይወቱ መጥቷል ማለት ነው። ምናልባት በርቀት ያለው ሰው ምን አይነት ሁኔታ ውስጥ እንዳለ ባናቅም እንኳ በመንፈስ ቅዱስ አማካይነት ግን አካሉን ያስተሳሰረው መንፈስ እሱ ይገልጥልናል፣ ያበራልናል፣ እንዲሰማን፣ እንድንቃትት፣ እንድንማልድ ያደርገናል። መንፈስ ቅዱስ ስለ ቅዱሳን ይማልዳል ስለሚል ስለምናውቃቸው ቅዱሳን ብቻ አይደለም፣ in the body of Christ የትም ቦታ ሊሆኑ ይችላሉ። ያሉትን ሁሉ ያካትታል ማለት ነው። ስለዚህ የመልእክት ቃል ነው ለአካሉ ማለት ነው። ክብር ለእርሱ ይሁን። ዛሬ ደግሞ የምንመለከተው የእግዚአብሔር ቃል በእውነት ያለ ቃል ነው በሚል ሀሳብ ነው የምናየው። ስለዚህም የመልእክትን ቃል አንድ፣ እርሱም የእግዚአብሔር ቃል ሁለት፣ ከእኛ በተቀበላችሁ ጊዜ በእውነት እንዳለ። ማን ነው በእውነት ያለው? የእግዚአብሔር ቃል። ቃሉ በእውነት እንዳለ፣ as it is in truth, as it is in truth። ቃሉ በምንድን ነው ያለው? በእውነት ነው ያለው ማለት ነው። የእግዚአብሔር ቃል በእውነት ያለ ቃል ነው እያለን ነው። የእግዚአብሔርን ቃል ስትሰሙ እናንተ በተሰሎንቄ ያላችሁ ቅዱሳን እንዴት ነው የሰማችሁት? በእውነት እንዳለ ቃል ነው የሰማችሁት። ሃሌሉያ! በእውነት እንዳለ ቃል ነው የሰማችሁት፣ የተቀበላችሁት እያላቸው ነው። ውጤት ያመጣው ለዚህ ነው። ምክንያቱም ቃሉን ስትሰሙ አንደኛ እንደ እግዚአብሔር ቃል ነው የሰማችሁት፣ ሁለተኛ ከእግዚአብሔር የተላከ መልእክት አድርጋችሁ ነው የሰማችሁት። አሁን ደግሞ ያ ቃል፣ የተነገረው ቃል፣ የተባለው ቃል በጳውሎስ በኩልም ሆነ በሌሎች በኩል ወደ እነዚህ የመጣውን ቃል እንዴት ነው የተቀበላችሁ? በእውነት እንዳለ ቃል አድርጋችሁ ነው የተቀበላችሁት። በእውነት እንዳለ የእግዚአብሔር ቃል አድርጋችሁ ነው የተቀበላችሁት ይላል። የእግዚአብሔርን ቃል በእውነት እንዳለ መቀበልና ዝም ብሎ ቃሉን መቀበል አንድ አይደለም። ቃሉ በሕይወታችን እንዲሰራ ትልቅ ሚና ይጫወታል። ቃሉን በእውነት እንዳለ አድርጎ መቀበል፣ በእውነት ያለ ቃል እንደሆነ አድርጎ መቀበል ማለት ነው። ምን ማለት ነው? በእውነት እንዳለ ቃል ማለት፣ በእውነት እንዳለ ቃል መቀበል ማለት ምን ማለት ነው? በሕይወታቸው ለመስራት ትልቁ ሚና የተጫወተው፣ የተጠበቀውን ውጤት ያስከተለው ቃሉ በእነዚህ ቅዱሳን በእውነት እንዳለ ቃል አድርጎ ስለተቀበሉት ነው። እንዳልኳችሁ ስለ እግዚአብሔር ቃል ያለን ምላሽ እና ስለ እግዚአብሔር ቃል ያለን እውቀት የሚኖረን ምላሽ የቃሉን ውጤት ይወስናል። የቃሉን በሕይወታችን መስራት አለመስራት ይወስናል ማለት ነው። ከዚህ በተቃራኒ ቃሉን የተቀበልን ከሆነ ምንም ውጤት የለንም። ምንም የሚከተል የሚያፈራው ፍሬ በሕይወታችን የለም ማለት ነው። ስለዚህ ቃሉን መስማታችን ብቻውን ግብ እንዳይደለ እናስተውላለን ወገኖች። ቃሉ በሚነገርበት ቦታ መገኘት ትልቅ ነገር ነው፣ አንድ እርምጃ ነው፣ ግን መጨረሻ አይደለም። ቃሉ ሲሰበክ፣ ቃሉ በሚሰበክበት ቦታ፣ ትምህርት በሚሰጥበት ቦታ ሁሉ መገኘት መልካም ነው፣ ግን አንድ እርምጃ ነው። ግን መገኘት ውጤት አያስከትልም ብቻውን። ሌላ ነገር ማከል ያስፈልገናል።
እንዴት ነው የምንቀበለው? በተገኘንበት ቦታ ለሚመጡት የእግዚአብሔር ቃል ያለን ምላሽ፣ ለቃሉ ያለን ቦታ ውጤቱን ስለሚወስነው። ስለዚህ የተቀበልንበትን መንገድ ጭምር ያስፈልጋል። እግዚአብሔር ታነባለህ ብቻ ሳይሆን እንዴትስ ታነባለህ ነው የሚለው። በሕግ የተጻፈው ምንድን ነው? እንዴትስ እንዴት አለው ማለት ነው። እንዴቱ ውጤቱን ይወስናል። እንዴቱ ውጤቱን ይወስናል። እነዚህ ሰዎችን መጀመሪያ እንደ እግዚአብሔር ቃል ነው የሰሙት፣ እንደ መልእክት ቃል ነው የሰሙት። አሁን ደግሞ እንደምናየው የእግዚአብሔርን ቃል ሲሰሙ ሲቀበሉ በእውነት እንዳለ ቃል አድርገው ነው የተቀበሉት። በእውነት እንዳለ ቃል ማለት ይህን ሐሳብ ለመረዳት አብሮት ከተነጻጸረው ቃል ጋር አያይዘን ማየት ይጠቅመናል። በዛ ንግግር ውስጥ፣ በዛ ቃል ውስጥ፣ በዛ phrase ውስጥ እንደ ሰው ቃል የሚል ቃል አለ፣ እንደ እግዚአብሔር ቃል የሚል ቃል ደግሞ አለ። ስለዚህ ንጽጽሩ እንደ ሰው ቃልና እንደ እግዚአብሔር ቃል ነው ማለት ነው። ስለዚህ በሰው ቃል ውስጥ እውነት የለም፣ በእግዚአብሔር ቃል ውስጥ ምን አለ? እውነት አለ ማለት ነው። በእውነት እንዳለ እንደ እግዚአብሔር ቃል። ምክንያቱም ሌሎች ቃሎች በእውነት ሊኖሩ አይችሉም። ምክንያቱም በእውነት ሊኖር የሚችለው የእግዚአብሔር ቃል ብቻ ነው። በእውነት እንዳለ የሰሙት ቃል በእውነት ያለ ቃል ነው። በሌላ ስፍራ የእግዚአብሔር ቃል ሲናገር ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል። ሰው ምን ይናገራል ማለት ነው? በሰው ንግግር ውስጥ ሁል ጊዜ ምን አለ? ሐሰት አለ። በእርሱ ቃል ውስጥ ግን ሐሰት የለም። ምክንያቱም ምንድነው ቢባል እሱ ራሱ እውነት ነዋ። እውነት የሚወጣው ከእውነተኛ ማንነቱ ስለሆነ፣ ስለዚህ እግዚአብሔር ሐሰት ይናገር ዘንድ ሰው አይደለም። ሰው ግን ይናገራል ማለት ነው። ሰው ሐሰት የሚናገረው የሚጸጸተው ይጸጸትም ዘንድ የሚል ሐሳብ አለ። ሰው ሐሰት የሚናገረው ይጸጸት የሚችለው ከምን የተነሳ ነው? የተናገረውን ቃል መፈጸም ስለሚያቅተው፣ ሊያሟላ ሊፈጽም ስለማይችል ነው። ጥሩ ፍላጎት፣ ጥሩ ሐሳብ ኖሯቸው፣ ፈቃድ አላቸው፣ ፍላጎት አላቸው። ሰዎች አንዳንድ ቃሎች ሊገቡልን ይችላሉ፣ ተስፋ ሊገቡልን ይችላሉ። Shortcoming ኡን ሳያስቡት ስሜታቸውን ፈቃዳቸውን ገልጸው ጥሩ ቃል ሊናገሩን ይችላሉ። ግን ቃሉን የመፈጸም አቅም ግን የላቸውም። በሆነ ምክንያት ያንን ማሟላት ስለማይችሉ ይጸጸታሉ። እውነት የለም በሰው ቃል ውስጥ። ምክንያቱም ቃሉን በተግባር ወደ ተግባር ለማምጣት የሚያስችል አቅም ስለሌላቸው። አሁን ብለው ስለሚዋሹት አይደለም የማወራው። እውነተኛ ነገር እንኳ እየተናገሩ ከልባቸው የሆነ ነገር እንኳ ቃል ገብተውልን ቃል ተናግረው ሰዎች ላይፈጽሙት ይችላሉ። የፍላጎት ችግር ሳይኖር የአቅም ችግር ስለሆነ ሁልጊዜ ፍላጎት አቅምን አያሳይም። እነዚህ ሁሉ ቢክዱ አይደል አለ። እነዚህ ሁሉ ሲል እየጠቆመ ይመስለኛል። እነዚህ ሁሉ ሲል እንደዚህ እየጠቆመባቸው ይመስላል። ወደ 11ዱ እነዚህ አንድ ሁለት ሶስት እነዚህ ሁሉ ቢክዱ አይደል ያለው። እኔ ግን አለ አቤት ፉከራ በአደባባይ። እስቲ አሁን የሰውዬ ነገ የሚሆነውን ቢያቅ ኖሮ እንደዚህ ይፎክር ነበር? ከጥቂት ሰዓታት በኋላ ሊሆን ያለውን ነገር ቢያቅ ኖሮ አይፎክርም ነበር። Right? እና ጴጥሮስ እየዋሸ ነው አይደለም? እየዋሸ አይደለም። ፍላጎቱን ነው የገለጸው። ግን ያላወቀው ነገር ችሎታውን ነው። ወንድሞች፣ ፍላጎት ሌላ፣ ችሎታ ሌላ ነው። ጌታን ለመከተል ያለን ፍላጎት፣ የእግዚአብሔርን ቃል ለመስማት ያለን ፍላጎት ብቻውን አቅም አይሆንም። ስለዚህ ሰው ፍላጎቱን ገልጾ የሆነ ቃል ሊናገር ይችላል፣ ግን አቅም ስለሌለው ያንን ላይፈጽም ይችላል። እንዳሰበው ማድረግ እንዳይችል የሚያደርጉት የተለያዩ ችግሮች ስለሚመጡባቸው፣ የተለያዩ ፈተናዎች፣ ተግዳሮቶች ስለሚመጡ ቃላቸው መሬት አይወድቅም። ስለዚህ በሰው ቃል ውስጥ ሐሰት አለ። ያነጻጸረው ከሰው ቃል ጋር ነው። የእግዚአብሔር ቃል ግን እውነት ከሆነ አምላክ የሚመጣ ቃል ነው። እግዚአብሔር ስለተናገረ ብቻ አይደለም ሳይሆን ራሱ እውነት ስለሆነ ራሱ እግዚአብሔር እኔ እውነት ነኝ አይደል ያለው። እግዚአብሔር እውነት ነው። እስቲ እግዚአብሔር እውነት ነው በሉ። አያችሁ፣ በእውነት እውነት ከሆነ እግዚአብሔር የሚመጣ ቃል በእውነት ያለ ቃል ነው ማለት ከሱ አፍ ሲወጣ ሌላ ነገር ሊገዳደረው የማይችል nature አለው ማለት ነው። ከእግዚአብሔር ቃል የሚወጣው ቃል በዛ ቃል ውስጥ ቃሉን በተግባር ቃሉን ወደ ሕይወት ለማምጣት የሚችል ሕይወት አለ ቃል ውስጥ ማለት ነው።
እነዚህ ቃሎች ምንድን ነው ያለው? ሕይወት ያላቸው ቃላቶች ናቸው አይደል ያለው? ይሰጠንም ዘንድ ሙሴ ሕይወት ያላቸውን ቃላቶች ተቀበለ። ምን ያላቸውን? ሕይወት ያላቸው፣ ያሉትን ለመፈጸም የሚያስችል አቅም ያላቸው ቃሎች ማለት ነው። ያሉትን ነገር በተግባር ለማስተላለፍ ለማስፈጸም የሚችሉ ቃሎች ናቸው። የእግዚአብሔር ቃል በእውነት ያለ ቃል ነው፣ የሚለውን ያደርጋል ማለት ነው። ባርክሃለሁ ብሎ እንግዲህ እወቅበት ፈቃዴን ገልጫለሁ እንዴት እንደምትባረክ ማለቱ አይደለም። ለመባረክ የሚያስችለውም አቅም፣ መንገድም፣ ጥበብም፣ እውቀትም፣ ጸጋም መፍትሄም በዛ ቃል ውስጥ አለ። የኛ ማመን ነው የሚፈልገው። ምክንያቱም የእግዚአብሔር ቃል በእውነት ያለ ቃል ነው። ቃልህ እውነት ነው። የእግዚአብሔር ቃል እውነት ነው። ክብር ለእርሱ ይሁን። በእግዚአብሔር ቃል ውስጥ ሐሰት የለም። በእውነት ያለ ቃል ነው። የሚለውን ነው የእግዚአብሔር ቃል እያለ ያለው፣ የሚለውን ነው የእግዚአብሔር ቃል የሚለው ማለት ነው። የሆነውም በእውነት ስላለ ነው። የሚሆነውም በእውነት ስላለ ነው ማለት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በእውነት ያለ ቃል ነው። ግን የእግዚአብሔር ቃል የሚለው የሚሆነው የእውነት ቃል በመሆኑ ብቻ ሳይሆን still ይሄ የእግዚአብሔር ቃል እውነት የሆነው የእግዚአብሔር ቃል በእውነት ያለው የእግዚአብሔር ቃል ያለውን ለማድረግ የሚያስችል አቅምና ጉልበት በውስጡ ያለው የእግዚአብሔር ቃል እንደኔ ባለ ሰው በኩል ስለሚነገር አደጋ ይፈጠራል። እዛ ጋ ነው ችግሩ። እዛ ጋ source ኡ ላይ ልክ ሆኖ ግን ይሄ አስተላላፊው ሰውዬ፣ ሚዲያ የሆነው ሰውዬ እግዚአብሔር ቃል በቀጥታ መጥቶ እንደ ቱቦ እንደ pipe ሳይሆን የሚያልፈው እንደ ፓምፕ ነው የሚሰራው። Pipe አይደለም የምንሆነው፣ ፓምፕ ነው የምንሆነው። እኛን ጥሶ ዝም ብሎ ሰተት ብሎ እንደ ቱቦ በዚህ ገብቶ በዚህ እንደሚወጣ ቱቦ አይደለም። እኛ ውስጥ ገብቶ ከኛ ማንነት ጋር የሚጫወተው ሚና አለ ማለት ነው። እሱ ጋር አደጋ አለው። ሊመች ይችላል። ይሄ ማንነታችን ሊጎዳው ይችላል። ይሄ ማንነታችን ምኑን? ቃሉን። ኤርምያስ 23:28 ላይ እግዚአብሔር ቃል ሲናገር ቃሌም ያለበት ቃሌም በእውነት ይናገር። ቃሌም ያለበት ቃሌን በእውነት ይናገር። በምን ይናገር? በእውነት። በእውነት መነገር ያለበት ማለት አይደል? ቃሌም ያለበት ቃሌን ይናገር አይደለም ያለው። ቃሌም ያለበት ቃሌን በእውነት ይናገር። እስቲ በእውነት ይናገር በሉ። ኦ፣ በእውነት ሲነገር ነው የሚሰራው እያልኩ ነው። በእውነት ሲነገር ነው የእግዚአብሔር ቃል። በእውነት ያለ ቃል በእውነት መነገር አለበት ማለት ነው። ሃሌሉያ። ምክንያቱም ቃሉ በእውነት ያለ ቃል ስለሆነ እውነት ይፈልጋል። በእውነት ሊነገር ይገባል ማለት ነው። በእውነት ካልተነገረ የተጠበቀውን ውጤት የሚያስገኝ አይደለም ማለት ነው። አያችሁ፣ ቃሉ በእኛ መኖሩ ብቻ በቂ አይደለም። ቃሉ በምን መነገር አለበት? በእውነት መነገር አለበት። በጣም ይገርማል። የእግዚአብሔር ቃል በጣም የሚገርም ነው። የእግዚአብሔር ቃል እንዴት መነገር ነው ያለበት? በምንድን ነው መነገር ያለበት? ቃሉን መናገር ቃሉን በእውነት መናገር አይደለም እያለን ነው። ቃሉን ሰዎች ሊናገሩ ይችላሉ። ብዙ ሰዎች ቃሉን ይናገራሉ። በዚህ ዘመን ሚዲያ ሁሉ በእግዚአብሔር ቃል ንግግር የተሞላ ነው። ሰዎች ብዙዎች ሊናገሩ ይችላሉ የእግዚአብሔርን ቃል፣ ነገር ግን በእውነት ላይናገሩ ይችላሉ። እዚህ ጋር ነው ወገብ የሚያዘው። ምክንያቱም በእውነት ካልተነገረ የተጠበቀውን ውጤት አያስገኝም። የሰሚውን እንዳትረሱት፣ የተናጋሪውን ነው እየተናገርኩ ያለሁት። ሚዲያ የሚሆነው ሰው ይህን ቃል ሲያስተላልፍ ቃሉን ብቻ ማወቁ በቂ አይደለም። ይህን ቃል ሲያስተላልፍ እንዴት ማስተላለፍ እውነት ይፈልጋል። እውነተኛ ማንነት ይፈልጋል። የእግዚአብሔር ቃል በእውነት ካልተነገረ ይሄ ቃል በሰው ሕይወት ውስጥ ሚና አይጫወትም። የጉባኤው ችግር እንደተጠበቀ ሆኖ የሰሚው ምላሽ እንደተጠበቀ ሆኖ ምን ማለት ነው? በእውነት መናገር ማለት በእውነት መናገር አለበት። ቃሌን የሚናገር ቃሌን በእውነት ይናገር ሲል በእውነት መናገር ማለት ምን ማለት ነው? በተለያየ መልክ ልናየው እንችላለን። በእውነት መናገር የሚለውን ለቃሉ ታማኝ ሆኖ መናገር ነው ያለበት የሚል እንድምታም አለው። ለሚናገረው ቃል ምን መሆን አለበት? Faithful ታማኝ መሆን አለበት። ቃሉ የሚለውን እግዚአብሔር ሊል የፈለገውን በትክክል ለማስተላለፉ እርግጠኛ መሆን አለበት። ሰውዬው ታማኝ መሆን ማለት የራሱን ሐሳብ ሳይጨምርበት ከዛ ከእግዚአብሔር ሐሳብ ሳያጎል ለቃሉ ታማኝ faithful መሆን አለበት። ምናልባት ቃሉን ብድግ አድርገን ወደምንፈልገው ሐሳብ ልናመጣው ስለምንችል፣ ልንሸቃቅጥ ልንቀላቅል ስለምንችል፣ ቃሉን መቀላቀል የሚባል ነገር አለ። ቃሉን መቀላቀል፣ እስቲ መቀላቀል በሉ። ካልሆነ ማንነቱ ካልሆነው ነገር ጋር፣ ከዛ nature ጋር፣ ከቃሉ the very nature of word of God ጋር የማይሄድ ነገር፣ align የማያደርግ ነገር፣ የሰው ፍላጎት፣ የሰው ስሜት፣ የሰው ነገር ያካተተ ሐሳብ ጋር ልናጋባው ስንሞክር ይቀላቀላል። የእንግሊዝኛው corrupt ይለዋል። ማርከስ ማለት ነው። ማበላሸት ማለት ነው። የቃሉ intended meaning defiled ይሆናል፣ ይረክሳል፣ ይበላሻል፣ corrupt ይሆናል ማለት ነው። በተለያዩ መንገዶች የእግዚአብሔርን ቃል መናገር እንዳለ ይናገራል። ሐዋርያው ጳውሎስ እንደዚህ ይላል፣ እንደምታውቁ እያቆላመጥን ከቶ አልተናገርንም፣ እግዚአብሔርን እንደሚመሰክር እያመካኘን በመጎምጀት አልሰራንም። የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ከሌሎች ክብርን ከሰው አልፈለግንም። ግን ሞግዚት የራሷን ልጆች እንደምትከባከብ በመካከላችሁ የዋሆች ሆነን እንዲሁም እያፈቀድናችሁ የእግዚአብሔር ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ፣ ለእኛም የተወደዳችሁ ሆናችሁ ነበርና። Wow! እንዴት ነበር የምንናገረው? በእውነት ይናገር አይደል የተባለው? በእውነት መናገር ምን ማለት ነው እያለን ነው። ሳንሸቃቅጥ፣ ሳንቀላቅል፣ ለቃሉ ታማኝ ሆነን፣ ለመልእክቱ ታማኝ ሆነን፣ እግዚአብሔር ለሚለው ነገር ታማኝ ሆነን፣ ከሌላ ነገር ጋር ሳናዋህድ፣ ሳናስገባ፣ ሳንሸቃቅጥ እናስተላልፍ ማለት ነው። እንዴት እያደረግን አልተናገርንም ማለት እያቆላመጥን አልተናገርንም። Flattering ይለዋል ማቆላመጥን። እንደሱም መናገር አለ ማለት ነው። Right? እያቆላመጡ መናገርም አለ። ሰውን እንትን የሚስ በቃ ሰዎችን flatter የሚያደርግ፣ የሚያሞኝ፣ በቃ የሚደልል፣ የሌሎችን ስሜት ሊያነሳሳ፣ ሊያሟመቅ፣ እንዲቀበሏቸው ሊያደርግ በሚችል መልኩ የእግዚአብሔርን ቃል መናገር አለ ማለት ነው። ያቆላመጥን ከቶ አልተናገርንም አለ። ይህን ቃል ለማን ነው የተናገረው? ለማን ነው የተናገረው? ለተሰሎንቄ ቅዱሳን ነው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 7 ላይ ሄዳችሁ ማየት ትችላላችሁ። እነዚህ ሰዎች አለቀቃቸውም። ይሄ ቃል effective የሆነው፣ ውጤታማ የሆነው ዝም ብሎ አይደለም። እነሱ ማቀባበል እንደሆነ ነገረን አይደል? የመልእክትን ቃል እንደ እግዚአብሔር ቃል ነው የሰሙት፣ እንደ ሰው ቃል አልሰሙም። በእውነት እንዳለ ቃል ነው የሰማችሁት አለ። ግን አስተላላፊውም ራሳቸው እነሱ ሚዲያ የሆኑት ይህን ቃሉን ይዘው የሄዱትም ሰዎች ሚና ነበረው እያልኳችሁ ነው። ምክንያቱም ቃሉ ውጤት የሚያመጣው በእውነት ሲነገር ነው። እስቲ በእውነት ሲነገር ነው በሉ። እንዳይጠፋችሁ እፈልጋለሁ። ይሄ እያቆላመጥን ከተናገርን በእውነት አልተናገርንም ማለት ነው። ሰው ወዳጅ ለማፍራት፣ ሐሰተኛ ወዳጅነትን ለማፍራት ደግሞ ሁሉ ሐሰተኛ ወዳጅነትን ለማፍራት ምን ማለት ነው? ሐሰተኛ ወዳጅነት ሁለት አይነት ወዳጅነት አለ። እውነተኛ ወዳጅነት አለ፣ ሐሰተኛ ወዳጅነት አለ ማለት ነው። ምንድነው ሐሰተኛ ወዳጅ? እናንተን ላለማጣት ተብሎ flattering ቃላቶች፣ የሚያባብሉ ቃላቶች እየተጠቀሙ ወዳጅነት እንዳናጣ፣ ቀባሪ እንዳናጣ ማለት ነው። ስንደግስ ሰርጋችን ላይ የሚገኝ ሰው እንዳናጣ ማለት ነው። የነገዬን እያሰብኩ፣ መውደቂያዬን እያሰብኩ፣ የማገኘውን ጥቅም ስለ ሰው እያሰብኩ ከተናገርኩት ማንቆላመጥ አይቀሬ ነው። ምክንያቱም I don't wanna miss you፣ ላጣችሁ ሰርጌ ላይ ልደቴ ላይ ብቻ ጨርሻለሁ እኔ ለካ እንዴት ትገኙ ለማድረግ ያቆላመጡ መናገር አለ። ወደ ተሰሎንቄ ቅዱሳን ሲመጡ ግን እያቆላመጥን አልተናገርንም አለ። ሃሌሉያ። ለቃሉ ታማኝ ነበሩ ማለት ነው። እያቆላመጥን ከተናገርን፣ ከሰው የምንፈልገውን ለማግኘት እያባበልን እየተጠቀምን ከሆነ እየተናገርን ያለነው በታማኝነት ቃሉን እያገለገልን አይደለም ማለት ነው። በእውነት እየተነገረ አይደለም ቃሉ ማለት ነው። ይህ ብቻ አይደለም፣ እግዚአብሔርም እንደሚመሰክር እያመካኘን በመጎምጀት አልሰራንም። Covetousness፣ covet እያደረግን፣ እየጎመጀን፣ የአንዳች ነገር ከእናንተ እንደምናገኝ እያሰብን ወይም ያንን እንድናገኝ ብለን ቃሉን ወደ ፈለግንበት ሀሳብ ለምኞታችን ለ covetousness ኣችን እንዲሆን እንዲጠቅም አድርገን አልተናገርንም፣ እየጎመጀን አልተናገርንም አለ። ክብርንም ለማግኘት ከእናንተ ክብርንም ለማግኘት ከማንም ከሌሎችም ቢሆን ክብርን ለማግኘት ብለን እንደዛ አልተናገርንም አለ። ማቆላመጥ ካለ፣ መጎምጀት ካለበት በመልእክቶቻችን ውስጥ አንዳች ከሰዎች የምናገኘውን ነገር እያሰብን የምንናገር ከሆነ ቃሉ በታማኝነት አይተላለፍም ማለት ነው። ሊገሰጽ የሚገባው ነገር ሰው አይገሰጽም ማለት ነው። ምክንያቱም አስራቱን እንዳይከለክለን mortgage ምን እንከፍላለን። ይሄ ዕድል ፈንታውን እግዚአብሔር ቤት ያደረገው አገልጋይ ምን ይከፈለዋል ብለን ከሆነ የምናገለግለው አደገኛ ነው። እግዚአብሔር ቃል የእግዚአብሔር ቃል ነው። በታማኝነት በእውነት መናገር አለብን። ሰውየው ሊመቸው ይችላል፣ ላይመቸው ይችላል፣ ሊከፋው ይችላል፣ ሊያሳዝናቸው ይችላል። ቢከፋቸው እንኳ ለሰላማቸው ነው። ቢከፋቸው እንኳ ቅዱሳን ለደስታቸው ነው። ሐዋርያ ጳውሎስ የሚያም የሚያሳዝን ቃል ነገር አዝናችኋል በመልእክቴ ያላቸው፣ ግን ያዘናችሁት ለመልካም ነው አለ። አያችሁ፣ እውነተኛ አገልግሎት ለመልካም ሊያሳዝን ይችላል ሰው። ያ ሐዘን ደግሞ ወዴት እንዴት ያለ ንስሐ እንዳስከተለ ታያላችኋል። እንደ እግዚአብሔር ፈቃድ የሆነ ሐዘን አለ ማለት ነው። የዓለም ሐዘን የሚባል ደግሞ አለ ማለት ነው። ሐዘኖች ሁሉ አንድ አይነት አይደሉም። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋል። አያችሁ፣ ሁሉም ሐዘን አንድ አይነት አይደለም። እንደ እግዚአብሔር ፈቃድ ከሆነ ይሄ ሰው ያሳዘናችሁ፣ የሚያገለግለው ሰው ያሳዘናችሁ ለደስታችሁ ነው፣ ለጥቅማችን ነው። አሜን። ክብር ለእግዚአብሔር ይሁን። ያቆላመጥን፣ ያመካኘን፣ እየጎመጀን ከሰው ክብርን ጥቅምን የፈለግን ከዛ በዛ ማዕቀፍ ውስጥ ሆነን የምናገለግል ከሆነ faithfully የእግዚአብሔርን ቃል በትክክል መናገር አንችልም ማለት ነው። የተለማመጥን አናገለግልም። ሃሌሉያ። ከእናንተም ሆነ ከሌሎች ክብርን በመሻት በመፈለግ መናገር አለ ማለት ነው። ወንድሞችና እህቶች፣ እግዚአብሔር ቃል የእግዚአብሔር ነው።
በእውነት ያለ ቃል ስለሆነ በእውነት ያለ ቃል በእውነት ሊነገር ይገባል። እንደዛ ካልሆነ ቃሉ ጉልበት ያጣል፣ corrupt ይሆናል። የእውነት ቃል በእውነት ያለ ቃል በእውነት ሊነገር ይገባል። ለዚህ ነው ሐዋርያው ጳውሎስ ስለዚህ ቃል ሁለተኛ ቆሮንቶስ 2:17 ልጥቀስላችሁ። የእግዚአብሔር ቃል ቀላቅለው እንደሚሸቃቅጡት ምን አድርገው ቀላቅለው ይቻላል ማለት እኮ ነው። ልንቀላቅል ስንፈልግ ቃሉ ቱር እያለ ከአፋችን አይጠፋም። ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንም። በጣም ብዙዎቹ እንደዛ ነው የሚያደርጉት ማለት ነው። ዛሬም እንደ ብዙዎቹ አይደለም። በጥቂቶች ውስጥ ነው እግዚአብሔር ቃል በእውነት የሚነገረው። Notice አድርጉት ይሄን። ያኔም ብዙዎች ነበሩ መድረኩን የሞሉት፣ አደባባዩን የሞሉት፣ ሚዲያውን የሞሉት፣ ግን ቀላቅለው ነው ቃሉን የሚናገሩት። ሸቃቅጡ ነበር። በቅንነት ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ 2:17 ነው። For we are not as many which corrupt the word of God ይላል። Corrupt the word of God አይከብድም? ቀላቅለው አርክሰው መናገር አለ ማለት ነው። እኛ የፈለግነውን ለእኛ sense የሚሰጠን ነገር ወይም የምንፈልገውን ነገር እንዲያስገኝልን አስበን በዛ ውስጥ የእኛን ሀሳብ ቅድም የተናገርናቸውን ሀሳቦች into consideration ውሰዶችና ከቃሉ ጋር adapt አድርገን አጋብተን ቀላቅለን mix አድርገን የምናስተላልፍ ከሆነ corrupt ይሆናል፣ word ኡ ይበላሻል። Original intended meaning ኡን ያጣል። አደባባይ ሰውን ስላስደሰተ፣ ስላስጨበጨበ፣ ስላሞቀ ውጤቱ በዛ አይለካም፣ አይለካም። ወንድሞች፣ እግዚአብሔር በቃሉ አማካኝነት ሊያስከትል የፈለገውን ውጤት ያሳጣል። የእግዚአብሔርን ቃል አበላሽቶ corrupt አድርጎ አርክሶ ቀላቅሎ መናገር አለ ማለት ነው። የእውነት ቃል በእውነት ያለ ቃል በእውነት ሊነገር ይገባል። እንደ motto እንድታሰምሩበት ፈልጋል። የእግዚአብሔር ቃል የእውነት ቃል ነው። የእውነት ቃል በእውነት ያለ ቃል ነው። የእውነት ቃል ደግሞ ሚዲያው አስተላላፊ በእውነት ሊናገረው ይገባል። የማይለውን እንዲል ሳያደርግ መናገር አለበት። ሰዎችን በመልእክቶቻችን ልናስደምም እንችላለን። እንደተናገርኩት ልናስደንቅ እንችላለን። ልናስጮህ ከመቀመጫ ቁጭ ብድግ ልናደርግ እንችላለን። የእኛንም እንቅስቃሴና art ጨምረንበት፣ ነገር ግን ቃሉ ስለተበላሸ originality ውን ስላጣ በሰዎች ውስጥ የተፈለገውን ውጤት አያስከትልም። የተፈለገውን ውጤት አያስከትልም። በቃ ስንጮህ ስንንጫጫ ስንጮህ ስንንጫጫ እንከርማለን። አያችሁ፣ ይሄ ቃል የእግዚአብሔር ቃል፣ የእውነት ቃል፣ በእውነት ያለ ቃል፣ የመልእክት ቃል፣ ቃሉ አስተላላፊውን ሰው ማንነት ይፈልጋል። እግዚአብሔር ሰው ይፈልጋል። ያለ ሰው እግዚአብሔር፣ ያለ ተናጋሪ እግዚአብሔር ሀሳብ ወደ ሰዎች አይመጣም። ካልተሰበከ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ሰባኪ is very important። ቃሉን ተናጋሪ important ነው። Still እግዚአብሔር ተናጋሪ ፈላጊ ነው። በቀደሙት ዘመናት ዓመታት በነቢያት አፍ ተናግሮ አሁን ደግሞ በዚህ ዘመን መጨረሻ በልጁ ተናገረን አይደል? Still ሚዲያ ይፈልጋል ተናጋሪ፣ የመናገር አገልግሎቱ ነው። አገልግሎቱ ግን በመናገር የሚያበቃ አይደለም። ውጤት አለ። ውጤቱን ግን ለማስከተል ስለ ውጤቱ እኮ ነው እያወራን ያለ ነው።
ስለ ውጤቱ። ውጤት ለምንድን ነው የማይኖረው ቃሉ? ከተናጋሪው አንጻር እየተናገርኩ ነው ያሉት። ከሰሚው አንጻር ደግሞ እናያለን። በተለይ ማንነታችን matter ያደርጋል። በጣም intellectual intellect ኣቸው predominantly በበላይነት በዋናነት አገልግሎታቸውን የሚገዛ፣ የሚቆጣጠር፣ የሚመራ ከሆነ ብዙውን ጊዜ ቃሉ corrupt ይሆናል። ብዙውን ጊዜ mentally engineered በሆነ thinking ለሌሎቻችሁ ጊዜ ሰጥቶ ለማያስቡ፣ think ለማያደርጉ፣ ነገር ለማይመረምሩ ሰዎች በቀላሉ challenging ሆኖ የሚገርም ሆኖ ሊመጣ ይችላል። Possibility ው high ነው። Intellectually predominantly govern የሚያደርግ፣ አገልግሎታቸውን በዋናነት የሚገዛ ሰው ከሆነ አገልጋዩ የያዛችሁትን ወርቅ ሊያስጥላችሁ ይችላል። የመስቀሉ ቃል ከንቱ እንዳይሆን በጥበብ አይደለም አለ ጳውሎስ። ምን እንዳይሆን? ከንቱ እንዳይሆን የሚለውን ቃል non effect እንዳይሆን አለ። ምኑ? የመስቀሉ ቃል። አየህ፣ የመስቀሉን ቃል ሲያስተላልፍ የሰውን የንግግር ችሎታና ጥበብ፣ እውቀት፣ የአእምሮ ብልሃት ያካካተትን intellect mental የሆነ ነገር ባበዛንበት ጊዜ non effect ይሆናል አለ። ያ ቃል የመስቀሉ ቃል ውጤት አያመጣም አለ። አሁን ሰዎችን ለመሳብ፣ ሰዎችን ለመኮርኮር፣ ለማባበር፣ አንጀታቸውን ለመብላት ብለን ቃሉን ወደምንፈልገው ወስደን ብናስለቅስ እንኳ ውጤት አያመጣም። Original intended meaning ኡን ማጣት የለበትም ቃሉ። Allegory ውስጥ ገብቶ ሰዎች ብዙ allegorize ያደርጋሉ። የማይለውን ያናግሩታል ሰሚ እንዲያገኙ ብለው ሰዎች። ማንነታችን በቃሉ አገልግሎት ላይ አዎንታዊም አሉታዊም ሚና አለው ማለት ነው። Negative ም positive ም፣ positive ም negative ም accordingly ሚና አለው ማለት ነው። የእግዚአብሔር ቃል የእውነት ቃል፣ በእውነት ያለ ቃል በእውነት ሲነገር የሚሰራው ነገር አለው። ለዚህ ነው ሐዋርያው ጳውሎስ ብዙዎች ሰዎች የመሰከሩለትን ከኔም የሰማኸውን፣ የተሰማ ነገር ነው ማለት ነው። ሌሎች የተናገሩት ነገር ነው ማለት ነው። ደግሞ ጳውሎስ ደርሷቸው እነሱ ደግሞ የተናገሩት ነው ማለት ነው። ከኔም የሰማኸውን ሌሎችም ደግሞ ሊያስተምሩ ለሚችሉ ብቻ ሳይሆን ለታመኑ ሰዎች አደራ ስጥ አለ። ሊያስተምሩ የሚችሉ ሆኖ የታመኑ ላይሆኑ ይችላሉ ሰዎቹ። እየሰማችሁ ነው። መናገሩ ላይ በጣም ጎበዝ ሆነው ግን ለቃሉ ታማኝ ላይሆኑ ይችላሉ። እናንተ የእግዚአብሔርን ቃል በጥንቃቄ እንየው። ልክ የማንኛውንም ቃል እንደምንሰማ አንስማ። እያንዳንዷ phrase፣ እያንዳንዷ ቃል ከእግዚአብሔር አፍ የወጣ እስትንፋሳዊ ቃል፣ አምላካዊ ቃል እንደሆነ እናስብ ወንድሞችና እህቶች። Seriously እያንዳንዱ between lines እንመልከታቸው። የሁሉ ልፋት የሁሉ ድካም ግሪክና Hebrew የምንለው እኮ የተፈለገው ሊባል የተፈለገው ሀሳብ እንዳናጣው ነው፣ የእኛን እንዳንጨምርበት ነው እንጂ የተለየ ዓላማ ኖሮ አይደለም። የአየር ሰዓቱንም ለመሸፈን ታስቦ አይደለም። የሚለው ነገር ሰው ሲያጣ ምንድነው ክፍተቱን በተለያዩ ነገሮች ይሞላል አይደል? አየሩን ክፍት እንዳይሆን እንደዛ አይደለም ማለት ነው። የታመኑ ሰዎች ይፈልጋል ቃሉ። በእውነት የሚናገሩ ሰዎች፣ ለቃሉ ታማኝ፣ ላተረጓጎሙ፣ ለመልእክቱ ታማኝ የሆኑ ሰዎችን ይፈልጋል እግዚአብሔር። ልክ በነዛ ሰዎች በእውነት ሲነገር፣ የእውነት ቃል፣ የእግዚአብሔር ቃል፣ በእውነት ያለ ቃል በእውነት ሲነገር፣ here we go፣ በእውነት ሲነገር የሚያስከትለው ውጤት አለ።
በሰሚው ላይ፣ በተናጋሪውም ላይ ነጥላችሁ እንዳታዩት የሚያስከትል ውጤት አለ። ዕብራውያን ምዕራፍ 4 ቁጥር 12። ዕብራውያን ምዕራፍ 4 ቁጥር 12 የእግዚአብሔር ቃል ሕያው ነውና፣ sorry፣ የእግዚአብሔር ቃል ሕያው ነውና ምንድን ነው? ሕያው ነው፣ ሕይወት ያለው ማለት አይደል? Living ነው። የእግዚአብሔር ቃል ሕያው ነውና take care። እዚህ ቦታ ላይ ቃል ተብሎ የእግዚአብሔር ቃል ተብሎ የተጠቀሰው ሬማ ቃል ነው፣ ሎጎስ ቃል አይደለም። ይሄ ሬማ የሆነ ቃል የእግዚአብሔር ቃል ሕያው የሆነ ቃል፣ active የሆነ ቃል፣ ሕያው የሆነ ቃል የሚሰራም የእግዚአብሔር ቃል በእንደዚህ አይነት መንገድ አሁን ባልናቸው መንገዶች ሲነገር ሕያው የሆነ ቃል ስለሆነ ስለሚተላለፍ የሚሰራም ቃል ይሆናል። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ምኑ ሁለት አፍ ማለት በዚህም የተሳለ በዚህም በኩል የተሳለ ማለት ነው። ሰይፍ ቢላ ሳይሆን ሰይፍ። ነፍስን ስራውን ተመልከቱ። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ምን ያደርጋል? ይወጋል። የልብንም ስሜትና የልብንም ሐሳብ ይመረምራል። አያችሁ፣ ልክ በዚህ መንገድ ቃሉ original intended meaning ኡን ጠብቆ በመንፈስ ቅዱስ አማካይነት ሬማ የሆነው ቃል፣ ሕያው የሆነው ቃል፣ authentic የሆነው ቃል፣ ንጹህ የሆነው ቃል፣ corrupt ያልሆነ ቃል በእውነት ሲነገር ስራ ይሰራል። ሰሚ ውስጥ ህይወት ይመጣል። ህይወት ያለው ቃል ስለሆነ አሜን። ስለ መጽናናት ተነግሮ ከሆነ መጽናናት ወደ ሰዎች ህይወት ይመጣል። እና ይሄ ቃል ሕያው ስለሆነ የሚሰራ ስለሆነ ሁለት አፍ ካለው ሰይፍ ይልቅ የተሳለ ስለሆነ እንደዚህ ሆኖ ነው የሚመጣው። ቃሉ ወደ እናንተ ሲደርስ ንግግር ሆኖ አይደለም የሚደርሰው፣ ይመጣል፣ ወደ ውስጥ ይገባና ጅማትንና ቅልጥምን መንፈስንና ነፍስን የልብን ስሜትና የልብን ሐሳብ ይለያል፣ discern ያደርጋል። ቃሎቹ የሕይወት ቃል ስለሆኑ ሕይወት ይሰጣሉ። ቃሎቹ በተሳለ ሰይፍ ስለሆኑ ተጣብቀው ለመለየት አስቸጋሪ የሆኑትን ነገሮች divide ያደርጋል፣ ይለያል። Hello፣ ጅማትና ቅልጥም የተጣበቁ ናቸው። የሚለይ ስለታም ነገር ያስፈልጋቸዋል። ልክ እንደዚሁ የነፍስ ነገርና የመንፈስ ነገር ተጣብቆ አለ አንድ ላይ ስለሆኑ የመንፈስ ነው ይህ ነገር የነፍስ ነው ብሎ humanly መርምሮ ሊደረስበት ስለማይቻል የእግዚአብሔር ቃል ሕያውና የሚሰራ ቃል ሲመጣ ግን እቺ የነፍስሽ ነች፣ እቺ የመንፈስ ነው ብሎ እግዚአብሔር ይለየዋል። ኡፍ እስራኤል ቅዱስ፣ እቺን አንቺ ነሽ ያሰብሻት፣ ይሄኛው ከኔ ነው፣ ይሄ ከኔ አይደለም ብሎ አፍጥጦ ፊታችንን አውጥቶ ያሰጠዋል። ልኳንዳ ቤት ይሆናል። ይበልተናል። የእግዚአብሔር ቃል መጥቶ ይበልተናል። እቺን አሰብሻት እንኳን ልክ አይደለም፣ ከዚህ ነው የመጣሽ፣ ከየት አመጣሽው፣ እንዴት አመጣሽው? እግዚአብሔር ሲሰራ አይቼዋለሁ። እንደዚሁ በቃ ሲበትነን ሲበልተኝ አይቻለሁ። የአፋችንን ቃል ከልባችን ሐሳብ አጥርቶ ይገልጠዋል። እቺ እንኳ ከዚህ የተቀዳች ነች፣ ከዚህ የተነሳ ነው። እስከዛ ድረስ እኛ የእግዚአብሔር እየመሰለን የምንናገረው ነገር በሙሉ ለካ የእኛን ጨምረንበትና ይለያል፣ ያጠራዋል። እዛ ጋር ይመጣና እግዚአብሔር ቃል ስሙ ብሩክ ይሁን። ግን እንዴት ሲነገር ተጠንቀቁ፣ እሱን miss እንዳታደርጉት። ተናጋሪው በጣም articulated የሆነ ንግግር ላይኖረው ይችላል። ግን የእግዚአብሔር ቃል originality ውን ጠብቆ ሲመጣ፣ intended meaning ኡን ጠብቆ ሲመጣ፣ authentic የሆነ meaning ኡን ጠብቆ ሲመጣ እንደዚህ አይነት ስራ ሲከናወን እናያለን። የልብ ስሜትና የልብ ሀሳብ ለመለየት አስቸጋሪ የሆኑ ነገሮች ናቸው ወንድሞችና እህቶች። እናስታውስ፣ እሱ ይንገረን፣ እርግጠኞች አይደለንም። አንድ ወንድም መጣና ወደ ልቤ የመጣ ቃል ይላል። መጥቶ አይደለም አልኩት። ውስጤ ምስክርነት ስለነበረ ነው። ምን ነው ታዲያ አለኝ። ምንድን ነው ፍቄ ሲለኝ አስታውሰህ ነው፣ መጥቶ አይደለም። አስታውሰን የተናገርነው ነገር እሱ አሳስቦን የተናገርነው ነገር አንድ አይደለም ማለት ነው። እሱ ሲያመጣው እንለያለን። መቼ? ይሄ የእግዚአብሔር ቃል ሕያውና የሚሰራው ቃል ወደኛ ሲመጣ ማለት ነው። እቺ የስጋ ነች፣ እቺ የነፍስ ነች፣ እቺ የመንፈስ ነች ብሎ ይከፋፍላት። የልብ ስሜት ሌላ ነው፣ የልብ ሀሳብ ሌላ ነው። ልብ ውስጥ ሁለት ነገሮች አየን። ስሜት አለ ልብ ውስጥ፣ motive ማለት ነው። የልብ ስሜት the intents of the heart ይለዋል። The intents of the heart ምን ማለት ነው? Motive ማለት ነው። የልብ ሀሳብ thoughts of the heart ይላል። Heart ላይ ነው ሁሉም ጨዋታው አይደል? ልብ intent አለው ማለት ነው። Motive አለው ማለት ነው። ሀሳብ አለው ማለት ነው። የልብ ስሜት ሌላ፣ የልብ ሀሳብ ሌላ። በጣም fine፣ በጣም የተደባለቁ ለመለየት አዳጋች የሆኑ ነገሮች እንደሆኑ እወቋቸው። ሌላ supernatural የሆነ የእግዚአብሔር enlightenment ብርሃን መምጣት አስፈልጎታል። ይሄ የተሳለ ስለታም የሆነ ቃል ሲመጣ ብቻ ነው የሚገባን። ሀሳባችን ከ motive ኣችን ጋር ተደባልቆብን ሊሆን ይችላል። Motive ሌላ ነው፣ ሀሳብ ሌላ ነው። አንዳንድ ሰዎች የሆነ ነገር የሚያደርገው በንግግሩ በሀሳቡ ትክክል ነው፣ it makes sense፣ sound ነው። ነገር ግን motive መጥፎ ሊሆን ይችላል። እሱን ሁሉ አብጠርጥሮ የሚያወጣልን የእግዚአብሔር ቃል ነው። ይሄ የትኛው ቃል? Rhema የሆነው ቃል፣ ሕያውና የሚሰራ ሁለት አፍ እንዳለው ሰይፍ የተሳለ ቃል። እሱን ቃል ይልቀቅልን እግዚአብሔር። እንዲህ ብጥርጥር ያድርገን፣ ስጋ ቤት ያድርገው፣ ሉካንዳ ቤት ያድርገው፣ ቄራ ያድርገው። ይመጣና የእግዚአብሔር ቃል ይበልተናል፣ ይበልተናል። Did you get me? ይበልተናል፣ dissect ያደርጋል፣ ይለያያል፣ በቦታ በቦታ ያደርጋል። በሌላ አነጋገር ሕያውና የሚሰራ የእግዚአብሔር ቃል ይበልተናል ማለት ነው። ልክ ካህኑ ዘሌዋውያን ምዕራፍ 1 ቁጥር 6 ላይ ሄዱ። ልክ ካህኑ በብሉይ ኪዳን ያደርግ እንደነበረው ማለት ነው። በሬውን በእግዚአብሔር ፊት ያርደዋል። ማ? ካህኑ። የአሮንም ልጆች ካህናቱ ደሙን ያቀርባሉ። ደሙንም በመገናኛ ድንኳን ደጃፍ ፊት ባለ በመሠዊያ ላይ በዙሪያው ይረጩታል። ከዛስ የሚቃጠለውንም መስዋዕት ይገፋል፣ በየብልቱም ይቆርጠዋል። ልክ እንደዛ የእግዚአብሔር ቃል ይመጣና ሊቀ ካህን አለን አይደል? ከሱ የሚመጣ ቃል ስለሆነ እና ካህኑ ሊቀ ካህኑ ኢየሱስ፣ ሃሌሉያ፣ በፊቱ ስንቀርብ፣ ወደ ጸጋ ዙፋን ስንቀርብ፣ ለዚህ ነው ከታች ዝቅ ብሎ እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት፣ አይ በድካማችን ሊራራልን የሚችል ሊቀ ካህን አለ። ይሄ ነው ስራው የሚሰራው በእግዚአብሔር ፊት ስንቀርብ። አሁን በእግዚአብሔር ፊት ነን አይደለንም? That's it። እንደዚህ ለዚህ ነው በፊቱ ቀረብ ነው። ከዛ ይለየዋል፣ በየብልቱም ይቆርጠዋል አለ። የነፍስ የሆነችውን ያወጣል፣ የስጋ የሆነችውን ያውቃል። የተበላሸችውን ያወጣና ያጋልጠዋል፣ expose ያደርጋል። በቃ investigate ያደርገናል፣ search ያደርገናል፣ ይመረምረናል። ከዛ ወደ ጠራን ወደ ጠለለው ሀሳብ ያመጣናል ማለት ነው። ውጤት ይመጣል ማለት ነው። 59 ደቂቃ ሰብኬያለሁ። ስለዚህ እንጸልይ። ለሳምንት እንቀጥላለን።